በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመድኃኔ ዓለም ኢየሱስ ክርስቶስ አምላኬ ስም በድንግል ማርያም አምስቱ ሐዘናት ጀምራለሁኝ። በመላው ዓለም የምትኖሩ በቅድስት ሥላሴ ልጅነት የተባረካችሁ ወገኖቼ እንደምንሰነበታችሁ፣ አምላኬ ልዑል እግዚአብሔር የእናንተም አምላክ የሁላችንም አምላክ ስሙ ከዛሬ ጀምሮ እስከ ዓለም ፍጻሜ ድረስ የተከበረና የተመሰገነ ይሁን፣ አሜን። ዛሬ የምንማማርበት ርዕሳችን ክፉ መናፍስት ኃይላቸው እስከሚዳከም ድረስ ባለው ጊዜ የሚከፍቱት አደገኛ ውጊያና የሚያሳዩት ምልክቶች በሚል ይሆናል። ክፉ መናፍስት እስከሚዳከሙ ባለው ጊዜ የሚከፍቱት አደገኛ ውጊያና በዛ ውስጥ የምናያቸው ምልክቶችን ነው የምንማማረው። ይሄ ውጊያ በጣም ከባዱና ትልቁ የውጊያው ዓለም ወይም የውጊያው አውድማ ተብሎ የሚጠራው part ነው። Main part ነው የሚባለው በሌላ ቋንቋ በእናንተ አባባል እንደዛ ነው። ከመናፍስት ጋር ባለው ትግል ትልቁና ሰፊ ጊዜ የሚወስደው ትልቅ ቦታ የሚሰጠው መናፍስትም ኃይላቸውን የሚያባክኑበት ብዙ ተንኮልና ግፍ የሚሰሩበት ጊዜ ነው። ይሄ ኃይላቸው እስከሚዳከም ከነሙሉ ኃይላቸው ሆነው የሚዋጉን ጊዜ ማለት ነው። በዚህ ጊዜ የእነሱ ኃይልና ጉልበት የሚሆናቸው አንደኛ የሰራነው የልማድ ኃጢአት፣ ቀድሞ የነበረ ስህተት፣ ሁለተኛ በእነሱ ፈቃድና ፍላጎት መሄድ፣ ከልብ ሀሳብ ሲያመጡ መነዳት፣ ከዛም በላይ ልባችንና ውስጣዊ ሕይወታችን ፍላጎታችን የነገ እቅዳችን ስለሚያውቁ በዛው ተንተርሰው እነሱ በሌሊትም በቀንም በአእምሯችንና በውስጣዊ ሕይወታችን ላይ የሚጽፉትን ነገር ተከትለን መነዳት፣ ይህ ኃይላቸው ነው። በዚህ ጊዜ ብዙ አይነት ነገሮች ሊያጋጥሙ ይችላሉ። ጤና ይዛባል፣ ሰላም ይናጋል፣ ሰው መሆናችን ሁሉ ሊያስጠላን ይችላል። ጭንቀቱ የምንቆጣጠረው አይደለም። ውስጣዊ ሰላማችን ይበጠበጣል፣ ይናጋል። የማንቆጣጠረው አይነት ግፊትና ውጊያ በሕይወታችን ውስጥ ይከናወናል። ለምንድን ነው የተፈጠርኩት? አምላኬ ሆይ እኔ የፈጠርከኝ ለዚህ ነው ወይ? እንደዚህ ሆኜ ነው ወይ የምኖረው? እድናለሁ ወይ? አልሞትም ወይ? ልሞት ነው ወይ? የሚሉ ሀሳቦችን የምናስተናግድበት ጊዜ ነው። ሞት የሚናፍቀን፣ የሞት ሽታዎች ሁሉ የሚጠሩን፣ ታንቀ ሙት፣ ራስህን አጥፋ፣ ሙትና ተገላገል የሚሉ የማንቆጣጠራቸውና ልንታገላቸው የማንችለው ግፊት የሚያጋጥመን ጊዜ ነው ይሄ ጊዜ። በዚህ ጊዜ ማማረር አለ፣ መጨነቅ አለ፣ ማልቀስ አለ፣ ውስጣዊ መረበሽ አለ፣ ሰላም ማጣት አለ። በቃ የማንቆጣጠረው አይነት ውዝግብግብ ያለ ስሜት ውስጥ እንገባለን። ራሳችን እንኳን አናውቀውም። ስንሄድ ራሳችን አናውቀውም። ብቻችንን እናወራለን፣ ብቻችንን እንናገራለን። በጸሎት ሰዓት አንረጋጋም፣ አንረጋ ባለ ስሜት አንጸልይም። ጸሎቱን ጀምረ ነው ስንጨርስ ነው የምንባንነው። አንዳንዴ እንሰግዳለን ብለን ተኝተን ራሳችን እናገኛለን። ስናዛጋና ስናፋሽግ ነው የሚባለው፣ አፋችን ተከፍቶ አይዘጋም። ጸሎት ስናደርግ ስዕል አድኖቹን ከውስጡ ይሳደባል። በክርስትናችን እንድንጠራጠር ያደርገናል። በእምነት ላይ ተጽዕኖ ያደርስብናል። ይሄ ኃይል እያለው ውጊያ ሲገባ ያለው ገጽታ ነው። ይሄ ታዲያ ይሄ ጊዜ ትልቁ በእምነትም በአቋምም በክርስትናም በሰብአዊነትም በሁሉም መንገድ የምንፈተንበት ጊዜ ነው። በዚህ ጊዜ ነው ትልቁ የክርስትና ትግላችን ከመናፍስት ጋር ያለው ውጊያ የምናሳልፈው። ይህን ሰዓትና ጊዜ ካሳለፍን ምንም ነገር አይገድብም። አሁን በዚህ ጊዜ ምን አይነት ምልክቶች ይኖራሉ የሚለውን እንመልከት። አንደኛ አቅም አለው፣ ጉልበት አለው።
ጉልበቱን መጀመሪያ ማድረግና መሄድ ያለብን ጉልበቱን ማጥፋት ነው። ጉልበቱ የሚጠፋው ኃጢአት ሲጠፋ አንደኛ፣ የመናፍስትና የእኛን ሀሳብ ለይተን ስናቅ ሁለተኛ፣ እግዚአብሔር አምላክ የተለያዩ ጸጋዎች ሲሰጠን ሶስተኛ፣ ሰራዊቱ ሲበተን አራተኛ፣ በማናውቀው indirectly በሆነ መንገድ የሚወስዳቸው ግብሮች ሲቆሙ አምስተኛ፣ በእነዚህ አይነት መንገድ ኃይሉ ይጠፋል። መጀመሪያ በዚህ ነው ኃይሉ የሚጠፋው። ይህን ኃይል ካጠፍ ስለዚህ ኃይሉን ለማጥፋት ማለት ነው መጀመሪያ ንስሐ ነው ማለት ነው። ንጽህና ነው ሰይጣን የሚያሸንፍ። ስለዚህ ኃይሉን በዚህ ከጣል ነው፣ ኃይሉን ካከሸፍ ነው፣ ከጠፋ ሰራዊቶቹ ከተበተኑ በኋላ ብቻውን ስለምታገኙት እንደ ሕፃን ልጅ እየኮረኮማችሁ ማኖር ነው እስከሚሄድ ድረስ። ከዛ በኋላ ግን ከዛ በፊት ያለው ውጊያ ያዩት ብቻ ነው የሚያውቁት። በስላሴ እኔ አንዳንዴ ሰዎች በቃ እኛን ሲሰድቡ በተለይ መምህራኖችን ሲተቹ ምናምን ሳይ በጣም የሚገርማችሁ ነገር አላዩትም። እናንተ የምትኖሩት ኑሮ፣ እናንተ የምታሳልፉትን ጊዜ አያውቁትም እኮ፣ ይህን ዓለም አያውቁትም። እነሱ መች አዩት? እነሱ የቀለም ሰዎች ናቸው፣ የትምህርት ሰዎች ናቸው፣ የእውቀት ሰዎች ናቸው። ይህን ህይወት ቢቀምሱት ኖሮ እንዴት እንደሚያንገበግብ፣ እንዴት እንደሚያደርግ፣ ምን ያህል ውስጥን እንደሚረብሽ፣ አመድ እንደሚያደርግ ቢያዩት ኖሮ እኮ ያዝኑላችሁ ነበር። ጭራሽ እንኳን በእናንተ ላይ ሊያሾፉ ይቅሩና ያዝኑላችሁ። ዛሬ እየወጡ በመቁጠሪያ አንድ ጊዜ ራስህን ስደበድብ ታገኙታላችሁ አታገኙትም እያሉ ይከራከራሉ። ጭራሽ በአባቶቻችን ስም ክርክር፣ መንፈስ አለ የለም በሚለው ክርክር ጊዜያችንን እናሳልፋለን። እኛ ስንት ነገር አተናል እዚህ፣ እነሱ ይቀልዱብናል። ብቻ ተውትና እሱን አሁን ወደ ምልክቶቹና ወደ ጉልበቱ ሲኖር የሚያደርገው ውጊያ ላሳያችሁ። አንደኛ ጸሎት ስታደርጉ ሀሳባችሁና አይምሯችሁን የሚሰርቀው ጉልበት ሲኖረው ነው። ሁለተኛ ጸሎት እያደረጋችሁ አፋችሁ ከተከፈተ የማይዘጋው አሁንም አቅም ሲኖረው ነው። ሶስተኛ እየሰገዳችሁ በዛው እንቅልፍ ይዟችሁ የሚሄድበት አጋጣሚ አለ። ሰግዳችሁ መሬቱን ነክታችሁ ብድግ እስከምትሉ በዛው ትተኛላችሁ። ይሄም ኃይልና ጉልበት ሲኖረው ነው። ከዛም በላይ እየጸለያችሁ መጽሐፉን የምትቀዱበት ጊዜ አለ ሳታውቁት፣ መጽሐፉን የምትወረውሩበት ጊዜ አለ ሳታውቁት፣ በማትቆጣጠሩት ቃል ስዕለ አድኅኖውን ትሳደባላችሁ። የሰማይ ኃይላትን ከአንደበታችሁ ስድብ ሊወጣ ይችላል። ይህም አቅምና ጉልበት ሲኖረው ያለው ምልክት ነው። አንዳንዴ ደግሞ ዝም ብሎ ስውር አድርጎ ወስዶ የማይሆን ቦታ ውስጥ ይከታችኋል። ሰውሮ ኃጢአት ያሰራችኋል። ሰውሮ በተለይ የተጋለጡ መናፍስቶች ከሆኑ ጉልበትና አቅም ሲኖራችሁ ሲሰውራችሁ አታውቁ። አቅማቸው የተዳከመ መናፍስት ሲሰውር 50 50 ነው የሚያደርገው። የሚናገሩትን ትሰማላችሁ፣ የሚያደርጉትን ታያላችሁ። ይሄ በጉልበትና ከነ ሙሉ አቅሙ ደግሞ ሲሰውራችሁ ምንም ነገር አታውቁም። ምን ይስራ፣ ምን ያወራ፣ ምን ያርግ፣ ምንም የምታውቁት ነገር የለም። ግን ሲዳከም ሲያወራ ትሰማላችሁ፣ ግን አንደበታችሁን አትቆጣጠሩት። ሲሰራም ታያላችሁ፣ ግን እጃችሁን መያዛችሁ እሱ ነው የሚሰራው። ስለዚህ ጉልበት ሲኖረው በጣም ከባድ የሚባለው የውጊያ ክፍል ነው ማለት ነው። እሺ ከዛ በላይ ደግሞ ሌሎች ምልክቶቹ አዚም አለ፣ የጸሎት ሰዓት ማስታጎል አለ፣ ከተኙ አለመነሳት አለ። አንዳንዴ እንቅልፍ ሲፈልግ ይከለክላል። ሲፈልግ ልንጸልይ ካለ ደግሞ ያንገላጅጀናል። በቃ እንደፈለገ ነው። ልባችን ይዘጋል፣ አንደበት ላይ ይሆናል፣ ጸሎቱን ያፈጥናል። ስንሰግድም እንደዛው ይረባብሻል። ብቻ ብዙ አይነት መንገዶችን ተከትሎ በጸሎትም በአምልኮትም ሕይወት ይረብሸናል ማለት ነው። ይሄ ጉልበትና አቅም እያለው ሲዋጋ ነው። ይሄን ታዲያ የምትሰብርበት መጀመሪያ ኃይሉን ስታጠፋ ነው። ጉልበቱ ሲከሽፍ ነው። ሰራዊቱ ሲበተን ነው። አዎ እንዴት ነው ይህን ጉልበት የምናጠፋው ስትሉ ካላችሁኝ፣ መጀመሪያ የትኛውም ሰው ከመናፍስት ጋር ውጊያ ከመግባቱ በፊት ንጽህናና ንስሐ ያስፈልገዋል። ያለ ንጽህና ከመናፍስት ጋር መታገል ከባድ ነው። ንጹህ ሳትሆኑ ስትታገሉ ያው ጸሎትና አምልኮት አታድርጉ አይባልም፣ ማድረግ ቆንጆ ነው። ንጹህ ሳትሆኑ ብትጸልዩ ነገ ላይ ሊሰራውን ያለውን ነገር ሙሉ ለሙሉ እንዳይሰራ ጸሎቱ ይከለክለዋል። ንጹህ ሳትሆኑ ከሆነ ማለት ነው። ንጹህ ሆናችሁ ግን የምትጸልዩ ከሆነ ልባችሁን በመጠኑ ይለቃል።
እግዚአብሔር ጸሎታችሁን ይሰማል። ጰራቅሊጦስ መንፈስ ቅዱስ ወደ እናንተ ይመጣል። መብርሃን መስራት ትጀምራለች። እግዚአብሔር ማየት ይጀምራል። እጁን ይልክላችኋል። ክንዱን በክንዱ ትታቀፋላችሁ። ንጹሕ ስትሆኑ ነው። መድኃኔ ዓለም በመጽሐፍ ቅዱስ ላይ በመዝሙረ ዳዊት ላይ የትኛውም መንፈሳዊ አገልግሎትና ጉዞ ውስጥ መነሻውና መጀመሪያው ንጽሕና ነው። ከጸሎት በፊት፣ ከስግደት በፊት፣ ከበረከት ስራ በፊት፣ ከቅዳሴ በፊት፣ ከአገልግሎት በፊት ለየትኛውም መንፈሳዊ ጉዞ ንጽሕና ያስፈልገዋል። ንጽሕና የሌለው ጉዞ ሁልጊዜ በመናፍስትና በክፉ ሰዎች እንደተደናቀፈ ነው የሚሆነው። ንጹሕ ከሆናችሁ ግን የትኛውም ኃይል አያቆማችሁም። አገልግሎታችሁ ላይ እየተባረካችሁ ትቀጥላላችሁ። ጸጋ በጸጋ ላይ ጸጋ፣ በበረከት ላይ በረከት፣ በኃይል ላይ ኃይል እየተጨመረላችሁ ቀጥ ብላችሁ ትሄዳላችሁ። ንጹሕ ስትሆኑ። ንጹሕ ካልሆናችሁ ብዙ ነገር ታጣላችሁ። ስለዚህ የመናፍስትን ኃይል መስበሪያ መጀመሪያ ንጽሕና ነው፣ ንስሐ ነው። በቃ ንስሐ ከገባችሁ በኋላ አሁን ሙሉ ለሙሉ ኃይሉን እናንተ ላይ መልቀቅ አይችልም። እንደፈለገ መስራት አይችልም። ንስሐው አላ እንደፈለገ መወስወስ አይችልም። እንደፈለገ መንዳት አይችልም። ነፃ ፈቃድ አላ። ስለዚህ ንስሐ መግባት ማለት መናፍስት የፈለጉትን ያህል እንዳይሄዱ እግዚአብሔር እንዲከለክላቸው ለእግዚአብሔር ፈቃድ መስጠት ነው። በሌላ ቋንቋ ንስሐ መግባት ማለት በምንጸልየው ጸሎትና በምንሰግደው ስግደት የእግዚአብሔር መንፈስና ኃይል እንዲመጣ ደጃችንን መክፈት ነው። በሌላ ቋንቋ ንስሐ መግባት ማለት ሙሉ ለሙሉ ሕይወታችንና አቋማችን ወይም ምንድነው ይሄ ጓራ አይደል የሚባለው? ከእግዚአብሔር ጎን ከሆን፣ በእግዚአብሔር ከሆን ዓለም በሙሉ በክፉ እንደተያዘ እናውቃለን አይደል ያለው ዮሐንስ። ከእግዚአብሔር ጎን ቁሞ ነው። ሙሉ ለሙሉ አቋማችን በእግዚአብሔር ጎን ይሆናል። ሕይወታችን መንፈሳዊ ይሆናል። እይታችን ቅዱስ ይሆናል። ሀሳባችን የተባረከ ይሆናል። አኳኋናችንና ድርጊታችን ከእግዚአብሔር ሕግና ትእዛዝ ውጭ አይሆንም። ይሄ እንግዲህ በንስሐ የሚመነጭ ነው። የንስሐ ውጤትና በንስሐ የሚመጣ ነው። ያለ ንስሐ መዳከር ነው። መንፈስ ኃይል አለው። ጸሎት ላርግ ስትል ያንገላጅጃል፣ በጥፊ ይመታል፣ ሲፈልግ ያስተኛል፣ ሲፈልግ እንደፈለገ ነው የሚያደርግ። ምን እንደው እያለ ይንቃል ሁሉ። ይሄ ንስሐ ያለ ንስሐ የምናደርገው ውጊያ ነው ማለት ነው። ስለዚህ በንስሐ ሲሆን ግን ሁሉም ነገር ቀጥ ይላል ማለት ነው። እና ኃይሉን እንዲያቆም የሚሆንበት ትልቁ መንገድ ምንድን ነው? ንስሐ ነው ማለት ነው። ንስሐ ከገባችሁ በኋላ ቀጣይም የሚከፍታቸው ውጊያዎች ይኖራሉ። አንዳንድ ቀድሞ የነበሩ ባህሪያቶችን ላያቆም ይችላል። ይቀንስና ላያቆም ይችላል። ይሄ ደግሞ ቀጣዩ የምታደርጉት ነጥብ ንስሐ ከገባችሁ በኋላ ክፉ ኃይል እንዲታሰርላችሁ ማለት ነው። ማሰር ማለት ስራውን እንዳይሰራ በመንፈስ ቅዱስ ኃይል መያዝ ማለት፣ ማገድ ማለት ነው። ይሄን ማከናወን የምንችለው አንደኛ በእንባ ሆነን ከልብ በመነጨ በተቃጠለ እንባ ወይም በተቃጠለ ፍቅር ሆነን ከልብ የምንወደውን ጻድቅና ሰማዕት እንዲያስርልን መጠየቅ። ብዙ ጊዜ በጸሎት የምንጠይቀውን ሰማያዊ ኃይል በእንባ ሆነን ከተማጸነው ያስርልን። አንድ። ሁለተኛ የማሰር ጸጋ ባላቸው በአምልኮትና በጸሎት በሚኖሩ ንጹሐን አገልጋዮቹ አማካኝነት ይታሰራል። ሶስተኛ እኛም ሰግደን ልናስረው እንችላለን። በእንደዚህ አይነት መንገድ ይታሰራል። ንስሐ ገብተን ኃይሉን በመጠኑ ይቀንሳል። ኃይሉ ከተቀነሰ በኋላ እንዲታሰር የሚያደርገው ደግሞ ንጽህናችን ነው። ንጽህና ከሌለ መናፍስቱ አይያዝም፣ አይታሰርም፣ ኃይሉም አይደክምም ማለት ነው። ከነ ሙሉ ኃይሉ ስትታገለው ነው በኃጢአት ውስጥ እየተደበቀ የበለጠ ያጠቃል ማለት ነው። ስለዚህ መናፍስት ታስራችኋል ሲባሉ የሚታሰሩት፣ አቁሙ ሲባሉ የሚያቆሙት፣ ተው ሲባሉ ስራቸውን ሊተው የሚችሉት ንስሐ ገብተን ንጹሕ ሆነን ስንታገል ነው። ንስሐ መግባት ሙሉ ለሙሉ እግዚአብሔር እንዲመጣ ደጅ መክፈት፣ ሕይወታችን መንፈሳዊ ማድረግ፣ በሰማያዊ ምሪትና ሕግ መመራት፣ ኑሯችንን ከቅዱሳን አባቶችና ከጻድቃን በመማፀን ማድረግ ነው ንስሐ መግባት። ንስሐ ከገባን በኋላ የመናፍስትን ኃይልና አሰራር ውጊያና የሚፈጥሩብንን ተጽዕኖ ልናስቆመው የምንችልበት መንገድ ምንድን ነው ካላችሁኝ፣ በማሰር። እንዴት ነው የሚታሰሩት? በእንባ፣ ከዛም በላይ በንጽህና ሆነው በመድኃኔዓለም በሚያገለግሉ ንጹሐን አገልጋዮቹ አማካኝነት ይታሰራል ማለት ነው። በእንደዚህ አይነት መንገድ ኃይላቸው ያልተዳከመና በጣም አብዝተው የሚዋጋችሁን መናፍስት ልታቆሟቸው ወይም ውጊያውን ልትዘጉት ትችላላችሁ ማለት ነው። ከዛ በቁጥጥራችሁ ስር ካዋላችኋቸው በኋላ ምን ይህን ያህል ትልቅ የሚባል ተጽዕኖ አይፈጥሩም። አዎ፣ በዚህ ውስጥ ታዲያ የልማድ ኃጢአቱ፣ አንድ ወንድሜ ደግሞ ትናንትና ነው የሆነ ጊዜ ጠይቀው የነበረ፣ መናፍስት አቅምና ጉልበት ሲኖራቸው መንገድ ላይ እየሄድን ሁሉ ያወዛውዙናል። እንደዚህ ብሎኛል፣ ያወዛውዘኛል አለ። መንገድ ላይ እየሄድን ሊጥለን ሁሉ ይችላል። አንዳንዴ ይሄ ሁሉ ጉልበት አለ። ይሄ የልማድ ኃጢአቱና ዝም ብለው አብረው የኖርንበት ኃጢአት ጉልበቱ ሁሉ እየሆነው እንደዚህ አይነት ውጊያ የሚከፍት። ስለዚህ ንስሐ ከገባን በኋላ በንጽህና ውስጥ አልፈን መናፍስቱን ማሰር፣ ከታሰረ በኋላ በአምልኮትና በጸሎት በመንፈሳዊ ልምምድ ማዳከም፣ ከተዳከመ በኋላ በቅዱስ ቁርባን መዋጀት፣ ከተዋጀን በኋላ ሕይወታችንና ኑሯችን ምሬታችን ሰማያዊ ማድረግ። እሱን ካደረግን የትኛውም ኃይል፣ የትኛውም ሰው፣ የትኛውም ጊዜ፣ የትኛውም መንፈስ ወደኛ ሊመጣና ሕይወታችን ሊነካ አይችልም ማለት ነው። መድኃኔዓለም ለዚህ ያብቃን፣ ክፉን ኃይል ይጣልልን። አሜን። ወስብሐት ለእግዚአብሔር። ይቆይ።